የአላማጣ ከተማ ነዋሪዎች በትግራይ ታጣቂዎች ደረሰብን ያሉትን በደል ተከትሎ አቤቱታቸውን ለፌዴራል የጸጥታ ኃይሎች ማሰማታቸውን ለአሻም ተናገሩ። ጥያቄዎችን ማፈንና ጠያቂዎቹን ሌላ አማራጭ እንዲመለከቱ ማስገደድ የስንፍና ውጤት መሆኑን አሻም ያነጋገረቻቸው የግጭት አፈታት ባለሙያ ገለጹ። በኢትዮጵያ የጨቅላ ሕጻናት ላይ የመስማት ችግር እንዳይከሰት የሚያስችል ሕክምና ለመስጠት እንቅስቃሴ መጀመሩ ተገለጸ። ሰርጌይ ላቭሮቭ ኮንጎ ብራዛቪልን በጎበኙበት ወቅት ስለ ዩክሬን ጦርነት በስፋት ትኩረት መስጠታቸው ተሰማ። የአላማጣ ከተማ ነዋሪዎች በትግራይ ታጣቂዎች ደረሰብን ያሉትን በደል ተከትሎ አቤቱታቸውን ለፌዴራል የጸጥታ ኃይሎች ማሰማታቸውን ለአሻም ተናገሩ። በአላማጣና አካባቢው የሚገኘው የፌዴራል መንግስቱ የጸጥታ ኃይልም በምላሹ ችግሩን መኖሩ እንደሚረዳና የበላይ አካል ትዕዛዝ እየተጠባበቀ እንደሚገኝ ነግሮናል ብለዋል። ራሳቸውን የደቡብ ትግራይ ዞን አስተዳዳሪ እንደሆኑን የነገሩን ሀፍቶ ኪሮስ በበኩላቸው የአላማጣና አካባቢው ጸጥታ ከፌዴራሉ መንግስት የጸጥታ ኃይሎች ጋር በጋራ በመሆን እያስጠበቅን ነው ብለዋል። መሰረት ነጋ።
አካባቢው ሰሜን ኢትዮጵያ በሚገኙ ሁለቱ ክልሎች መካከል ይገባኛል ውዝግብ ከሚነሳባቸው አካባቢዎች መካከል ይጠቀሳል ራያ አላማጣ። ይሁን እንጂ የራያ ማህበረሰብ በተለይ ያለፈውን አንድ ወር ገደማ የትግራይ ታጣቂ ኃይሎች ወደ አካባቢው መግባታቸውን ተከትሎ ማህበረሰቡ ለከፋ ማህበራዊና ምጣኔ ሀብታዊ ቀውስ መዳረጉ ተዘግቧል። ማህበረሰቡ ምንም እንኳን በተናጠል በሀገር ሽማግሌ ብሎም በተጽዕኖ ፈጣሪ ግለሰቦች አማካኝነት አላማጣ ከተማ ለሰፈሩ የፌዴራል መንግስቱ የጸጥታ ኃይሎች የአካባቢው ጸጥታ ወደ ቀደመ ሰላሙ እንዲመለስ አቤት ቢሉም ሰሚ እንዳላገኙ አሻም ያነጋገረቻቸው የከተማው ነዋሪዎች ተናግረዋል። ነዋሪነታቸውን በአላማጣ ከተማ ያደረጉት ንጉሱ ሞላ የተባሉ ግለሰብ ከአሻም ጋር በነበራቸው አጭር የስልክ ቆይታ ደርሶብናል የሚሉት ማህበራዊ፣ ምጣኔ ሀብታዊ እንዲሁም ፖለቲካዊ ቀውስ እየተባባሰ መምጣቱን ተከትሎ ለአካባቢው የጸጥታ ኃይሎች አቤት ቢሉም የሚሹት ምላሽ እንዳልሆነላቸው ነግረውናል።
በጣም ሰቆቃው ሲበዛብን ገጠራ ገጠር ያለው ማህበረሰብ ምንም ወደ እርሻ መሄድ አልቻለም፣ ማረስ አልቻለም። ለምን ወደ እርሻ ስትሄድ ከብቶቻቸውን እየቀሙ እየወረሱ እያረዱ ፍየሎች፣ በጎች እንዲሁም እንደገና ወደ እርሻ በሄድክበት ሰዓት ሚስቶችና እና ልጆችን በመጎንተል በጣም ስለሚያስቸግሩ ይሄን እየሰማን እየቻልን አቤቱታ እየጮህነ ሊሰሙን አልቻሉም። በተናጠል ሄደን እያስረዳን ይባስ ብለው አሁንም ከተማ ላይ ሶስት ቦታዎችን ይዘዋል። መሀል ከተማ ላይ ማለት ነው። ብራቅ ትምህርት ቤት የሚባል elementary፣ ታዳጊዋ ኢትዮጵያ የሚባል senior የሆነ የድሮ በ1952 የተከፈተ ትምህርት ቤት ማለት ታዳጊዋ ኢትዮጵያን ይዘዋል። ቴክኒክ ኮሌጅ የሙያና ስልጠና ምናምን እሱን ይዘዋል። እስከነ ሙሉ ትጥቃቸው ብሬንና ስናይፐር ሳይቀር ይዘው ገብተዋል። እሱን ሁላ ታግሰናል።
ነዋሪው በማዕከልም በተናጠል የጠየቁት የጸጥታ ማስፈን ጥያቄ ምላሽ ማጣቱን ተከትሎ የከተማው ማህበረሰብ በጋራ በመሆን በዛሬው ዕለት አላማጣ ከተማ ውስጥ ከሚገኙ የፌዴራል መንግስቱ የጸጥታ ኃይሎች ጋር የመከሩ ሲሆን በምላሹም ተጨማሪ ኃይል ካልመጣ በራሳቸው የአካባቢውን ሰላም ማስፈን አንችልም መባላቸውን አብራርተዋል።
እናንተ ጋር መስራት እንዳንችል ሌላ ታርጋ እየተፈጠረ ስለሆነ እኛ እዚህ ያለ ነው ኃይል የለንም ያሉት ቃል በቃል የነገሩ ምንድን ነው። አሁን ግን ኃይል እንዲጠጋ ኃይል እንዲጨመረን ተነግረናል። በቃ እኛ አሁን እናንተ አልተበደላችሁም አላልንም ያሉት፣ ተበድላችኋል፣ ግን እኛ እርምጃ መውሰድ ስለማንችል ነው የመንግስትን ትዕዛዝ ነው የምንጠብቀው ኃይል እንዲጨምሩን ምናምን በቃ ማለት የመለሱ መልስ በቃ እኛን አርክቶን አይደለም የሚያረካም አይደለም።
በተመሳሳይ መልኩ የከተማው ማህበረሰብ በጋራ በመውጣት የአካባቢውን ጸጥታ እንዲከበርለት ያቀረበውን ጥያቄ ተከትሎ የከተማው የጸጥታ ኃይል ህዝቡን በጉልበት የመበተን አዝማሚያ ሲያሳይ የሀገር ሽማግሌዎች ወደፊት በመውጣት ማረጋጋት መቻላቸውን የነገሩን ግርማ ያሸበር የተባሉ የከተማዋ ነዋሪ ናቸው።
ምላሽ የተሰጠ ነው። እንደገና ከእነሱ ያገኘ ነው ያው የመከልከልና ወደ የሆነ የነሱ ታጣቂ የነበሩ የመበተን ወደ ጉልበት ሊገቡ አስበው ነበረ። እኛ ግን በትዕግስት ወጣቱ ወደኋላ መልሰን ሽማግሌዎችን ቀርበናል። ካሁን በኋላ ሄምን ላይ እስከምንደርስ ነው የምናየውና እኛ ግን መንግስት ካለ እንወቀው፣ ከሌለ ደግሞ የለም ተስፋ መቁረጥ ነው የሚለው ትላልቆቹ። ያው እኛም በስንት ጫና ነው ወደ መስሪያ ቤታቸው ሊወስድ ነው የቻለ እንጂ።
ነዋሪው አክለውም አላማጣ ከተማ የሚገኙ የፌዴራል መንግስቱ የጸጥታ ኃይሎች ህዝቡ ላቀረበው ጥያቄ የሰጡትን ምላሽ የገለጹልን ሲሆን በዚህም በአላማጣ ከተማና በዙሪያዋ በሚገኙ ማህበረሰቦች ላይ የሚደርሰውን ሰብአዊ በደል፣ ማህበራዊ መቃወስ እንደሚረዱ በመግለጽ ተጨማሪ ኃይል እንዲላክላቸው መጠየቃቸውን ገልጸውላቸዋል።
የሰማነው ምላሽ መንግስት ትዕዛዝ እስከሚያወርድ እየጠበቅን ነው እንጂ በጉልበታቸው እንደሚንቀሳቀሱ ጉራ እንደሚነፉ ሰው እያሰቃዩ እንደሆነ እያየን ነው። ከእነሱ ምላሽ አዎ፣ እኛ ግን ይከበርልን፣ ይውጥልን፣ እኛ ይውጥልን።
በቃ እናንተ ባለቤት እርስታችሁ፣ መሬታችሁ፣ ማንነታችሁ ይደፈርና ልቀቁ፣ እኛ አማራ አይኖርም የሚባል ካለ እንምጣ። ማዕበላዊ ስደት ልጅ ይሁን ቄስ የለ መነኩሴ የለ መሬት አልብሰን እንዳንበጣ እንሄዳለን። መንግስት ወዳለው እሱ ያለው መንግስት ባይፈታልን የዓለም ህብረተሰብ ችግሩ የለም፣ የምናደርገው ነገር የለም። ተሰቃይተናል።
የአላማጣ ከተማና አካባቢው በፌዴራል መንግስቱ የጸጥታ ኃይሎች ስር እንደሚገኝ አስቀድመው የገለጡልን ደግሞ ራሳቸውን በትግራይ ክልል ጊዜያዊ አስተዳደር የደቡባዊ ትግራይ ዞን አስተዳዳሪ እንደሆኑ የነገሩን ሀፍቱ ኪሮስ ሲሆኑ፣ የክልሉ ጊዜያዊ መንግስት የጸጥታ ኃይሎች ከፌዴራል መንግስቱ የጸጥታ ኃይሎች ጋር በጋራ በመሆን የአካባቢውን ጸጥታ የማስፈን ተግባር ላይ ተሰማርተዋል ባይ ናቸው።
ያው አሁን ባለው ሁኔታ አላማጣና አካባቢው በዋናነት በፌዴራል ኃይሎች ቁጥጥር ስር እንዳለ ይታወቃል። የትግራይ ጊዜያዊ አስተዳደር ኃይሎች ማለት ፖሊስ እና ሚሊሻ በቅርብ ከዚህ ከፌዴራል ኃይሎች ጋር ሆኖ በቅርብ እየሰሩና በእጅጉ አሁን አላማጣ ውስጥ ወይም አላማጣና አካባቢው ኬላ ተዘርግቶ ወረራ የሌለበት፣ ማንም ሰው ባለው አጠቃላይ ሁኔታ የሚፈጠሩ እዚህም እዛም የሚፈጠሩ ችግሮች የሉም ባይባልም ግን በእጅጉ በፊቱ ከነበረው በጣም በእጅጉ የተሻሻለበት ሁኔታ ነው ያለው።
በተመሳሳይ መልኩ ራሳቸውን የአላማጣ ከተማ ከንቲባ እንደሆኑ የሚገልጹት ኃይሉ አበራ ከአሻም ቲቪ ጋር ባደረጉት ቆይታ በተደጋጋሚ ራያና አላማጣ በህወሓት ኃይሎች ተወሯል ማለታቸውን ተከትሎ ለሀፍቱ ኪሮስ አሁን ላይ አላማጣ ከተማን ጨምሮ በራያ ባላ፣ ኦፍላ፣ ኮረማ አካባቢዎች የሚገኘው የትግራይ ኃይል ማን ነው በሚል ጥያቄ የቀረበ ሲሆን አስተዳደሩም ምላሽ ሰጥተውበታል። አስተዳደሩ በሰጡት በዚሁ ምላሽ ታዲያ አሁን ላይ የህወሓት የሚባል ኃይሎች በትግራይ ክልል ውስጥ በተጨባጭ የሉም ሲሉ ነው የሚደመጡት።
አንደኛ የህወሓት የሚባሉ ኃይሎች በተጨባጭ የሉም በትግራይ ውስጥ። አሁን ያሉ ኃይሎች የትግራይ ጊዜያዊ አስተዳደር ኃይሎች ናቸው። በተለይም በዛ አካባቢ እንቅስቃሴ የሚያደርጉትም ቢሆን የፖሊስና የሚሊሻ ኃይሎች በዛ አካባቢ እየተንቀሳቀሱ እንደሆነ ይታወቃል። ይሄ ማለት እንቅስቃሴያቸው ሰላማዊ ከፌዴራል መንግስቱ ጋር በፕሪቶሪያ ስምምነት መሰረት ያንን መሰረት አድርጎ የሚደረግ ግንኙነት ማዕከል ተደርጎ የህዝቡን ሰላምና ጸጥታ የማስከበር ሁኔታ አጠናክሮ ለማስቀጠል የሚደረጉ ግንኙነቶች እንዳሉ ይታወቃል። ምናልባትም የአስመላሽ ኮሚቴው ሰብሳቢ ብለህ ያነሳቸው ሰው ይሄንን ጉዳይ ለማድረግ በዛ አካባቢ ይህ ጉዳይ እንዲፈጸም ተላላኪዎች ወደዛ እየላኩ የፌዴራል ኃይሉን የመበጥበጥ ስራ ይሰሩ እንደሆነ እሳቸው ምስክር ይሆናሉ በራሳቸው ማለት ነው።
በመጨረሻም የካቲት 22 እና 23 ቀን 2015 ዓ.ም በመቀለ ከተማ በተካሄደው የትግራይ ክልል ጊዜያዊ አስተዳደር ማቋቋም ጉባኤ ላይ የትግራይ ክልል ጊዜያዊ አስተዳደር ከ6 ወር እስከ 1 ዓመት የጊዜ ቆይታ እንደሚኖረው መገለጡ ይታወሳል። በመሆኑም በጉባኤው የተገለጠው የጊዜያዊ አስተዳደሩ የስልጣን ዘመን ወይም የጊዜ ቆይታው ድፍን አንድ ዓመቱን ባለፈው መጋቢት ወር ያሳለፈ ሲሆን የትግራይ ክልል ጊዜያዊ አስተዳደር የስልጣን ዘመን እንዳበቃ የሚናገሩት በርካቶች ሆነዋል።
ጥያቄዎችን ማፈንና ጠያቂዎች ሌላ አማራጭ እንዲከተሉ ማስገደድ የስንፍና ውጤት መሆኑን አሻም ያነጋገረቻቸው የግጭት አፈታት ባለሙያ ገለጹ። ሰላም ንግግርን ሳይሆን ተግባርን የሚጠይቅ ነው ያሉት ከአሻም ጋር የስልክ ቆይታ ያደረጉት የግጭት አፈታትና የእርቅ ሰላም ባለሙያ ጋረደው አሰፋ ናቸው። አሻም ኢትዮጵያ ከአውዳሚው ደም አፋሳሹ የሰሜን ጦርነት እንኳን እንዴት አልተማረችም ስትል ባለሙያውን ጠይቃቸዋለች። ሚስጥረ ስላሴ ታምራት።
ከተፈረመ 20 ወራትን የተሻገረው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ዋና አደራዳሪና የአፍሪካ ህብረት የቀንዱ ልዩ መልእክተኛ ኦሉሴጉን ኦባሳንጆ እንደ አውሮፓውያን አቆጣጠር ጥር 15 ቀን 2023 ዓመተ ምህረት ከተነባቢው ፋይናንሻል ታይምስ ጋር ባደረጉት ቃለ ምልልስ የሰሜን ኢትዮጵያ ጦርነት ከግማሽ ሚሊዮን ወይንም ከ600 ሺህ በላይ ሰዎችን ህይወት እንደቀጠፈ ተናግረው ነበር። ፋይናንሻል ታይምስ በዚሁ ዘገባው የኢትዮጵያ መንግስት ባለስልጣናት የሞት አሃዞች በዝተው እንዳይታዩ እንደሚጥሩ አስነብቧል። ይሁንና የፕሪቶሪያው ስምምነት በተፈረመበት ዕለት እነዚሁ የኢትዮጵያ ባለስልጣናት በጦርነቱ ወቅት በየዕለቱ ይሞቱ የነበሩትን 1000 ሰዎች ሞት በዚህ ስምምነት ለማስቀረት ይቻለናል ማለታቸውን ኦባሳንጆ አስታውሰዋል። ፋይናንሻል ታይምስ ጦርነቱ የኢትዮጵያን አንድነት አደጋ ውስጥ ጥሎታል፣ በአፍሪካ ውስጥ በፍጥነት እያደገ የነበረውን ኢኮኖሚም አቀጭጮታል ሲልም አትቶ ነበር። ምጣኔ ሀብታዊ ጉዳዮችን በተመለከተ ኢትዮጵያ የሰሜኑ ጦርነት ካስከተለው የኢኮኖሚ ችግር ለመውጣት መጠነኛ እንቅስቃሴዎችን የምታደርግ የምታደርግ ከሆነ 4 ዓመታትን እንደሚፈጅባት ዓለም አቀፉ የምግብ ፖሊሲ ጥናት ከዚህ ቀደም የተከሰቱ ግጭቶች በአገሪቱ ኢኮኖሚ ላይ ያስከተሉ ተጽዕኖ በሚል ርዕስ ስር ባዘጋጀው ጥናት ላይ ገልጿል። ጠቅላይ ሚኒስትር አብይ አህመድ በመጋቢት 24 ቀን 2010 ዓመተ ምህረት ወደ ስልጣን ከመጡ ወዲህ እንደ አዲስ አበባ ዩኒቨርሲቲ ጥናት የሰሜኑን ጦርነት ጨምሮ በአገሪቱ ላይ በተካሄዱት 5000 በላይ ጦርነቶችና ግጭቶች ምክንያት ከደረሰው ጉዳት ለማገገም 44 ቢሊዮን የአሜሪካን ዶላር እንደሚያስፈልግ በተቃዋሚው የኢትዮጵያ ሶሻል ዴሞክራሲያዊ ፓርቲ ኢሶዴፓ ፕሬዝዳንት በየነ ጴጥሮስ የሚመራው መንግስታዊው የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርምር ተቋማት ጋር በመሆን ባደረገው ጥናት ማረጋገጡን ይፋ አድርጓል። ኢትዮጵያ በግጭቶችና ጦርነቶች ባለፉት 6 ዓመታት ከአጠቃላይ ምርቷ 7.5% የሚሆነውን ማጣቷንም ጥናቱ ያረጋግጣል። የኢፌድሪ የገንዘብ ሚኒስቴር ባለፈው ዓመት ባካሄደው ጥናትም ከጦርነቱ ለማገገምና ለአጠቃላይ መልሶ ግንባታ ወደ 29 ቢሊዮን ዶላር የሚጠጋ ገንዘብ እንደሚያስፈልግ አስታውቆ እንደነበር የሚዘነጋ አይደለም። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ጥናትም የሰሜኑ ጦርነት ያበቃበትን ጊዜ መነሻ አድርጎ ኢትዮጵያ ጦርነትና ግጭቶቹ ካደረሱባት ጉዳት ለማገገም በትንሹ 5 ዓመታትን እንደሚወስድባት አስታውቋል። ይሁን እንጂ በተለይም በተለያዩ ክልሎች ከሚገኙና የራሳቸውን አጀንዳና ጥያቄዎች ይዘው በትጥቅ የታገዘ ትግል እያደረጉ ከሚገኙትና መንግስት ጽንፈኛ ሲል የሚጠራቸው ፋኖና የኦሮሞ ነጻነት ሰራዊት በመንግስት አጠራር ኦነግ ሸኔ ጋር ጦርነት ውስጥ የገባው የፌዴራሉ መንግስትና አጠቃላይ የአገሪቱ ሁነቶች 5 የተባሉትን ዓመታት ወደ ከፍተኛ ጊዜ ሊያራዝማቸው እንደሚችል ባለፉት 6 ዓመታት ውስጥ የተካሄዱት 5000 ግጭትና ጦርነቶች ያደረሱትን ውድመትና ቀውስ ከግምት ውስጥ ያስገቡ አካላት በመናገር ላይ ናቸው። አሻም ይህንን መነሻ በማድረግ ኢትዮጵያ ለምን ይሆን ከቅርብ ጊዜ ሁነቶች ትምህርትና የእርምት እርምጃ መውሰድ ያቃታት ስትል የግጭት አፈታት የእርቅና ሰላም ባለሙያ የሆኑትን ጋረደው አሰፋን አነጋግራለች። ጋረደው ብዙ ሀገራት የጦርነት ምዕራፋቸውን መዝጋት ችለዋል በማለት በጦርነት በተለይም ደግሞ ኢትዮጵያ እየተጓዘችበት እንዳለው አይነት የእርስ በርስ ጦርነት አሸናፊ የሚሆን ተሸናፊ የለም ሲሉ ማብራሪያቸውን ይጀምራሉ።
ብዙ ሀገሮች የጦርነት ሁኔታ ውስጥ አልፈዋል። ግን የጦርነት ምዕራፍን መዝጋት ይችላሉ፣ ችለዋል። ጦርነት በማንኛውም መለኪያ አውዳሚ ነው። በጦርነት የሚያሸንፍ አካል የለም። ሁሉንም ተሸናፊ ነው የሚያደርገው። አንዳንዱ በሰብአዊ ጉዳይ ነው የሚሸነፈው፣ ሌላው አካል የሚሸነፈው በቁሳዊ በምናምን ሊሆን ይችላል። ዞሮ ዞሮ በጦርነት ውስጥ አሸናፊና ተሸናፊ የሚባለው ሀሳብ ያን ያህል የሚሰራ አይደለም። ከዚህ ባለፈ ግን በእርስ በርስ ጦርነት ውስጥ ማንም አሸናፊ አይሆንም። ማንኛውም ኃይል የበላይነት ይይዝ ይሆናል እንጂ ብዙ ነገሩ ወድሞበት ነው የበላይነትን የሚይዘው። ስለዚህ በግጭት ጥናት ውስጥ በእርስ በርስ ጦርነት በአገር ውስጥ በሚካሄድ በማንኛውም ልዩነት የሚካሄድ ጦርነት ውስጥ አሸናፊ አካል የለም።
ጋረደው ኢትዮጵያ ውስጥ የተከሰቱትን ጦርነቶችና ግጭቶች አእምሯችንን አቁስለውታል ሲሉ የገለጿቸው ሲሆን ከዚህ ባለመማራችን እጅግ ብዙ ዋጋ አስከፍሎናል፣ ያስከፍለናልም ሲሉ አስጠንቅቀዋል። አሻምም የጦርነትን አውዳሚነት በማየት ኢትዮጵያ ለምን ካለፉት ስህተቶቿ አልተማረችም ስትል ላቀረበችላቸው ጥያቄ በአገር አመራር ሂደት ውስጥ አላስፈላጊ የሆነ እልህ ውስጥ በመግባት በተቃራኒ ወገን ላይ የበላይነትን ለማሳየት ከመፈለግ የመነጨ ድርጊት ነው ሲሉ ገልጸውታል። ባለሙያው ሁነቱን ሲያብራሩም የጀብደኝነት ፖለቲካ የትም አያደርሱም ሲሉ ተደምጠዋል።
ከዚህ ስለምንድን ነው ማንማረው? ከሌሎች አንማር፣ ከራሳችን ለምንድን ነው ማንማረው? ወደ ሌላ ጦርነት የምንገባው? ከዚህ ከእልከኝነትና ከማሸነፍ አስተሳሰብ ውስጥ ተራራ ላይ ሆኖ ድንጋይ ወደ ታች ንዶ ጠላቱን የበላይነት አገኛለሁ ብሎ ከሚያስብ አስተሳሰብ ውስጥ መውጣት መቻል አለብን። እልከኞች ነን። ካላሸነፍን ወይ ካልገደልን ወይ የሆነ ነገር ካላደረግን ስሜታችን አይቀዘቅዝም። ስለዚህ በብልሃት በአእምሮ ብልጠት እና ብቃት በጥበብ ሳይሆን የምንመራው በእልህ ነው፣ በጀብደኝነትና በመሳሰሉት ነው። የጀብደኝነት ፖለቲካ፣ የጀብደኝነት አስተሳሰብ የትም አያደርስም። ጀብደኛ ይገላል፣ ቀጥሎ ደግሞ ተራው ሲደርስ ይሞታል።
የሀሳብ ነጻነትን በተመለከተ ኢትዮጵያ ውስጥ ማሰብ ተጀምሯል ብለው እንደማያምኑና የሚያስብ ሰው ኢትዮጵያ አልተፈቀደችለትም ሲሉ የገለጹት ባለሙያው የሀሳብ ልዕልና በወሬ እንጂ በተግባር ገና መከበር እንዳልጀመረ አስረድተዋል። ጥያቄዎች በተነሱ ቁጥር የሚታየው የአጸፋ እርምጃ መከልከል ብቻ ነው በማለትም በመከልከልና ጦርነት በመክፈት የሚስተካከል ነገር እንደሌለም አስረግጠዋል።
በእርግጠኝነት ልነግርሽ የምችለው ኢትዮጵያ ውስጥ ማሰብ አልተጀመረም። የሀሳብ ልዕልና በወሬ ደረጃ እንጂ በማሰብ ደረጃ ፍቃድ የለውም። የሚያስብ ሰው አይፈቀድለትም። ለማሰብ አስቧል ተብሎ ሁሉ ጥግ የሚደረግበት ሁኔታ ነው ያለው። በብዙ ነገር መከልከል እንጂ አስቦ አማራጭ መንገዶችን የማየት ብቃት፣ ጥበብ የለም። ይሄንን እንደ ሀገር ልናይ እንችላለን። የሆነ ነገር ችግር ሲፈጠር መከልከል ነው ፈጥኖ የሚታየን፣ መከልከል ነው ብቻ እንደምታውቂው። እና በክልከላ፣ በማገድ፣ ጦርነት በመክፈት፣ የሌላ ነገር በማድረግ የምናመጣው የምንፈልገው ለውጥ የለም። እና የአስተሳሰብ ቀውስ፣ የአስተሳሰብ ድክመት፣ በ strong statement የአስተሳሰብ ቅንጭርና ውስጥ ስላለን ከጥፋታችን አንማር።
የሕዝብን ደህንነት በመጠበቅ ረገድ ከፍተኛ ኃላፊነትና ግዴታ ያለበት መንግስት ስለምን ይህንን ማድረግ ኃላፊነቱንም መወጣት ተሳነው በሚል ከአሻም በኩል ለቀረበላቸው ጥያቄም ጋረደው መንግስት በዜጎቹ መጠየቅ አይፈልግም፣ ጥያቄያቸው ያልተሰማላቸው ወገኖች ደግሞ ጫካ መግባትንና ሌሎች አማራጮችን ወደ መጠቀም ይሄዳሉ በማለት ተከታዩን ማብራሪያ ሰጥተዋል።
መፈቀድ ያለበት ትልቅ ጉዳይ ኢትዮጵያ ውስጥ መጠየቅ ነው። እኛ መጠየቅ ያስደነግጠናል። እንደ መሪ መንግስት በዜጎቹ መጠየቅ አይፈልግም። ጥያቄ በጣም ይፈራል። ጥያቄ የሚጠይቁ ሰዎች ጥያቄያቸው ግንዛቤ ሳያገኝ ሲቀር ወይም ደግሞ ጥያቄያቸው መሰማት ያልቻለ ወገኖች ወደ ሌሎች አማራጮች ይሄዳሉ። አንዳንዶች ጫካ እስከ መግባት ማለት ነው። ለምን ጠየቅ ተብሎ መንጓጠጥ፣ መሰደድ፣ ወደ ሌላ ቦታ ሌላ እርምጃ እንዲወስድ ማድረግ ያው ይህም የድካም የስንፍና ውጤት ነው።
ጋረደው የዜጎችን ደህንነትና የሕግ የበላይነትን ማረጋገጥ የመንግስት የተግባሩ ሀሁዎች ናቸው በማለት ነገር ግን አሁን ላይ እነርሱን ለማረጋገጥ አለመቻሉ በዜጎች ላይ ከፍተኛ ስጋትና አደጋ ደቅኗል በማለት አሁናዊ እውነታውን አስገንዝበዋል። ሰላም በንግግር ብቻ የሚመጣ አይደለም ያሉት ጋረደው መንግስት በተደጋጋሚ ለሰላምና ለድርድር በሬ ክፍት ነው ያለባቸውን አጋጣሚዎች አስታውሰው በሬ ክፍት ነው ማለትና በሩ ተከፍቶ መታየቱ ሁለቱ በጣም የተራራቁ ነገሮች ናቸው ሲሉ ተችተዋል። ከዚህ አንጻርም ለድርድር የሚሆን አውድ እንደሌለ እንደሚያምኑ አስረድተዋል።
በኢትዮጵያ በጨቅላ ህጻናት ላይ የመስማት ችግር እንዳይከሰት የሚያስችል ሕክምና ለመስጠት እንቅስቃሴ መጀመሩ ተሰማ። በሌላ በኩል በኢትዮጵያ ከ5 ሚሊዮን በላይ ሰዎች የመስማት ችግር እንዳለባቸው አንድ የተሰራ ጥናት እንደሚያመላክት ጤና ሚኒስቴር አስታውቋል። አዲስ እንግዳ ሰው።
ከ2 ዓመታት በፊት የተቋቋመውና በተፈጥሮ አሊያም በሰው ሰራሽ አደጋዎች የመስማት ችግር የገጠማቸውን ለማገዝ እንደተመሰረተ የተገለጸው መስማት ለኢትዮጵያ የተሰኘው ድርጅት መስማት የተሳናቸው ዜጎች ቁጥር እየጨመረ መምጣቱን አስታውቋል። ድርጅቱ በትላንትናው ዕለት ባዘጋጀው መርሃ ግብር ከጊዜ ወደ ጊዜ እየጨመረ የመጣውን የመስማት ችግር ለመመርመርና የዜጎችን የመስማት አቅም ለማወቅ በጨቅላ ህጻናት ላይ የሚደረግ ምርመራ ሊያስጀምር መሆኑን አስታውቋል። የመስማት ለኢትዮጵያ መስራችና የአንገት በላይ ሕክምና sub specialist የሆኑት ዶክተር ይስሐቅ በድሪ የታቀደውን ፕሮጀክት አስመልክቶ ማብራሪያ ሰጥተዋል።
ይህ ሀገር በቀል ድርጅት ለማድረግ የሚያስበው የጨቅላ ህጻናትን መስማት ችሎታ በመመርመር ይሄ pilot project ለመጀመር ነው። አራት ድርጅቶች ላይ ለመጀመር አስበናል።
አገልግሎቱ በሁለት የግልና ሁለት የመንግስት ሆስፒታሎች ይሰጣል ያሉት ዶክተር ይስሐቅ ፕሮጀክታቸው ለሚቀጥሉት 2 ዓመታት የሚዘልቅ ስለመሆኑም ነው የተናገሩት።
ያሰብናቸው ድርጅቶች የጥቁር አንበሳ ሆስፒታል፣ የቅዱስ ጳውሎስ ሆስፒታል፣ የምግባረ ሰናይ ሆስፒታል እና የኮሪያ ሆስፒታል ናቸው። እነዚህ እንግዲህ ሁለት የመንግስታዊ ተቋማትና ሁለት የግል ተቋማት ናቸው እና እዚህ ላይ በመስራት የፓይለት ፕሮግራሙን ለመጀመር ነው። ለሚቀጥሉት 2 ዓመታት የሚቆይ ፕሮግራም ነው የምናደርገው። በተቻለ ለክትባት የሚመጡትን እነዚህ ድርጅቶች ላይ ያሉትን ልጆች ሙሉ ለሙሉ screen ለማድረግ ነው።
የመስማት ችግር በዜጎች የማህበራዊ ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ የሚያመጣ መሆኑን የሚገልጹት ዶክተር ይስሐቅ ሕክምናው የሚሰጥበት የራሱ ሂደት እንዳለው ነው የተናገሩት። በመሆኑም ሕክምናው የሚያስፈልጋቸው ዜጎችን ማገልገል የሚችሉ ከተጠቀሱት የሕክምና ባለሙያዎች ተመርጠው ስልጠና ይሰጣሉም ብለዋል። ዓላማው ችግሩን ከመነሻው በለጋ እድሜ በማከም እንዳይባባስ ለማድረግ ታሳቢ ያደረገ ስለመሆኑም ገልጿል። እንደ ኢትዮጵያ ባሉ ታዳጊ ሀገራት የሚኖሩ አብዛኞቹ ዜጎች በተፈጥሮም ይሁን በሰው ሰራሽ አደጋዎች ምክንያት የመስማት ችግር ገፈት ቀማሽ መሆናቸውን በመድረኩ የተገለጸ ሲሆን፣ በሰው ሰራሽ አደጋዎችም ሆነ በተፈጥሮ መስማት የተሳናቸው ሰዎች የመስማት ችሎታ የሚመረምር ምንም አይነት ፕሮግራም በኢትዮጵያ አለመኖሩ ችግሩን አባብሶታልም ተብሏል። በመድረኩ ላይ በጤና ሚኒስቴር የሴቶችና ማህበራዊ ጉዳይ አካቶ ትግበራ ስራ አስፈጻሚ ፋጡማ ሰሂር በኢትዮጵያ እስካሁን በተደረገው ጥናት ከ5 ሚሊዮን በላይ ዜጎች የመስማት ችግር ተጠቂ ናቸው ብለዋል።
በቁጥር እስካሁን የተቀመጠው ምናልባት ቀጣይ census ሲደረግ በደንብ actual ቁጥሩ የሚቀመጥ እንዳለ ሆኖ አሁን ላይ 5 ሚሊዮንና ከዛ በላይ የሚሆኑ የማህበረሰብ ክፍሎች መስማት የተሳናቸው ናቸው ተብሎ ነው expect የሚደረገው።
በጨቅላ ህጻናት የመስማት ችሎታ ላይ የሚደረግ ምርመራ መርሃ ግብር በዓለም ላይ እየተስፋፋ ስለመሆኑ የተገለጸ ሲሆን፣ ይህንንም ተከትሎ በኢትዮጵያ ለሚደረገው የጨቅላ ህጻናት የመስማት ችግር ምርመራን ለማሳለጥ የሚያግዙ በሚሊዮን የሚገመቱ ዘመናዊ የመስማት መጠን መመርመሪያ ቁሳቁሶች በአውስትሪያ ሀገር ከሚገኝ ተቋም በእርዳታ ተበርክተዋል። ቁሳቁሶቹ ስልጠና ከተሰጠ በኋላ ለተመረጡት የሕክምና ማዕከላት እንደሚታደሉም ነው የመስማት ለኢትዮጵያ መስራች የተናገሩት።
እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን አሁንም እንደቀጠሉ ናቸው። ከዓለም አቀፍ የዜና አውታር ወዳገኘናቸው ዘገባዎች እንሻገር። ሰርጌይ ላቭሮቭ ኮንጎ ብራዛቪልን በጎበኙበት ወቅት ስለ ዩክሬን ጦርነት በስፋት ትኩረት መስጠታቸው ተሰማ። የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በአፍሪካ ጉብኝታቸው ኮንጎ ብራዛቪልን በጎበኙበት ወቅት ስለ ዩክሬን ጦርነት በስፋት ትኩረት የሰጡ ሲሆን፣ ጉብኝታቸው ከደህንነት ያለፈም እንደሆነ እየተነገረ ይገኛል። ናትናኤል በላይነህ።
የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኮንጎ ሪፐብሊክ ጉብኝት አድርገዋል። በሩሲያ ዩክሬን ጦርነት የምዕራባውያን ግዛቶችና ማዕቀቦችን እምብዛም ባልተቀላቀለችው አህጉር ግንኙነቶችን ለማጠናከር የታሰበም ነው ተብሎለታል። ከምዕራቡ ዓለምና ከቀድሞ ሶቪየት ህብረት ጋር የተዛመደ ግንኙነት ያላቸው የአፍሪካ ሀገራት በዩክሬን ጦርነት ላይ ከየትኛውም አካል ጎን ከመቆም ታቅበው ቆይተዋል። ብዙዎቹ ሀገራት የሩሲያን እህልና የኃይል አቅርቦት ያስገባሉ። በተመሳሳይ ጊዜም የዩክሬን እህልን በማስገባት ከምዕራባውያን የእርዳታ ፍሰትና የንግድ ትስስር ተጠቃሚ ይሆናሉ። በሊቢያ ውስጥ ተፋላሚ ወገኖችን ለማስታረቅ የሚደረገውን ውይይት እንደሚደግፉ የተናገሩት ሰርጌይ ላቭሮቭ ከኮንጎ በፊት ከትናንት በስቲያ ጊኒን የጎበኙ ሲሆን፣ በኮንጎ በነበራቸው ቆይታም ከአፍሪካ ሀገራት ጋር ያለውን ግንኙነት በዝርዝር መወያየት እንደሚፈልጉ ገልጸዋል።
I hope to discuss everything in detail.
ስለ ሁሉም ነገር በዝርዝር መወያየት ይኖርብኛል። እንዲሁም ስለ ግንኙነታችን እና ቁርጠኝነታችን በዓለም አቀፍ መድረክ በመጀመሪያ ደረጃ እና በዋናነት ስለ ሩሲያ አፍሪካ ግንኙነት በተባበሩት መንግስታት ድርጅት መወያየት አለብኝ።
On the international stage, first of all at the UN regarding Russian-African relations.
ሩሲያ በተለይም በምዕራብ አፍሪካ የሰዎችን ልብና ጭንቅላት ማሸነፍ ችላለች የተባለ ሲሆን፣ በሩሲያ የሚገኘው ዋግነር ተዋጊ ቡድንም ሰዎችን አሰልፎ እርዳታ ሲሰጥ ታይቷል። ይህም ሩሲያ ምዕራባውያን ሀገሮች ማድረግ ያቃታቸውን እያሳካችው እንደሆነ ማሳያ ነው ተብሏል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጉብኝት የደህንነት ብቻ ሳይሆን ሩሲያ የምትፈልጋቸውን ማዕድናት ለመጠቀም እንደሆነ እየተገለጸ ሲገኝ፣ ወደ ንግዱ ስንመጣ ሩሲያ ባሳለፍነው የፈረንጆች ዓመት 14 ቢሊዮን ዶላር የሚገመት የንግድ ልውውጥ ያደረገች ቢሆንም፣ በዛው ዓመት 300 ቢሊዮን ዶላር የሚገመት የምርትና አገልግሎት ልውውጦችን ከአፍሪካ ሀገራት ጋር ከፈጸሙት የአውሮፓ ህብረት ሀገራት ጋር ሲነጻጸር ወደ ኋላ ያስቀራታል። የፖለቲካ ሳይንቲስት የሆኑት ላይመን ሳርም ስለ ሩሲያ አፍሪካ ግንኙነት ተከታዩም ብለዋል።
Russians are seen as an economic, security and strategic alternative.
ሩሲያውያን ለአፍሪካ ሀገራት እድገትን ከምዕራቡ ዓለም የኢኮኖሚ ደህንነትን ስትራቴጂካዊ አማራጭ አድርገው ይመለከቱታል። እናም ምዕራቡን ዓለም የሚረብሽ ማንኛውም ነገር በአሁኑ ጊዜ በወጣት አፍሪካውያን ዘንድ ተወዳጅ ይመስላል።
And anything that bothers or diminishes the West seems popular with young Africans at the moment.
ፈረንሳይ ወታደራዊ አሰልጣኞችን ወደ ዩክሬን ልትልክ እንደምትችል በተዘገበበት ወቅት ክሬምሊን በትላንትናው ዕለት ማለዳ ላይ ባወጣው መግለጫ የዩክሬን ወታደሮችን የሚያሰለጥኑ ምዕራባዊ አሰልጣኞች ከሩሲያ ጥቃት ምንም አይነት መከላከያ እንደሌላቸው አስታውቋል። ላቭሮቭ ባለፈው ዓመት መገባደጃ ላይ ሰሜን አፍሪካን ጎብኝተው ነበር። ሩሲያም ምዕራባውያን ኃይሎች ተወዳጅነት መቀነስ ምክንያት የተፈጠረውን እድል መጠቀም የፈለገች ትመስላለች። በምዕራብ አፍሪካ ቡርኪና ፋሶን የሚያስተዳድረው ወታደራዊ ሁንታ ባለፈው ዓመት የፈረንሳይ ጦርን አስወጥቶ ለደህንነት ድጋፍ ፊቱን ወደ ሩሲያ አዙሯል። በኒጀር የሚገኘው ወታደራዊ አስተዳደርም ባለፈው ዓመት ስልጣን ከያዘ በኋላ የአሜሪካን ወታደሮች ከሀገሪቱ እንዲወጡ አዟል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ቢሮ በክሬምሊን መግለጫ ላይ አስተያየት እንደማይሰጥ የገለጸ ሲሆን የፈረንሳይ አሰልጣኞች በዩክሬን ለመገኘታቸው ማስረጃ አለመኖሩንም ገልጿል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ አሶሺየትድ ፕሬስ እና ፍራንስ 24ን በእማኝነት ተጠቅመናል።
የዛሬ ዕለተ ረቡዕ ግንቦት 28 ቀን 2016 ዓ.ም የአሻም 7 ዜናዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።